አንድ መጽሐፍ ደግሞ የወጣ አለ፣ Man Down የሚል መጽሐፍ እና መጽሐፉ አዎ የሪሃና ዘፍናለች።
ምን? መች ዘፈንም አለ። እሺ።
Man Down የሚል ይህ መጽሐፍ ላይ አንድ ወንድ ወድቆ ነው የሚታየው። ያው man down ወንድ ወድቋል ነገር ነው ወይም ሞቷል ነገር ነው።
እሺ። እሺ።
እና ይሄ መጽሐፍ ምንድነው የሚያሳየው? Man down ያለው በቃ ሴቶች ከወንዶች በብዙ ነገር እንደሚበልጡ የሚያሳይ ነው፣ በመረጃ የተደገፈ። ስለዚህ ከዚህ መጽሐፍ ላይ የተወሰዱ አምስት ነጥቦች ሴቶች ወንዶች እንደሚበልጡ የሚያሳዩ አምስት ነጥቦች ናቸው። በተለያዩ ነገሮች።
አመንክባቸው አንተ?
አዎ፣ አሳማኝ ናቸው። በተለያዩ ነገሮች ሴቶች እኛን የሚበልጡባቸው ምክንያቶች ናቸው። የመጨረሻው ከፍቅር ጋር የተያያዘ ነው።
የቅድሙ የፍቅር ነው።
የትኛው?
ይሄኛው የፍቅር አይደለም እንዴ?
አይ የፍቅር አይደለም፣ ይሄ በህይወት ነው።
አሃ ነው እንዴ?
አዎ፣ ህይወት ላይ ሴቶች ከወንዶች እንደሚበልጡ በተለያዩ ነገሮች የሚያሳዩ ምክንያቶች ናቸው።
አሃ።
ከዚህ ከ Man Down የሚባል መጽሐፍ የተወሰደ ነው።
እሺ።
የፍቅሩ ነገር ደግሞ ባለፈው ቅዳሜ ማታ ላይ ፍቅር ክሊኒክ ላይ ሴቶች ነበሩ በጣም ተጽዕኖ የፈጠሩት።
አዎ።
ብዙ ሴቶች ችግር ውስጥ ናቸው። ስለዚህ የእነሱ ችግር ለመፍታት ደግሞ ሴቶች አሁን የብዙ ሴቶች ችግር ምንድን ነው? ወንዶችን የማነጋገር ነው።
አዎ።
እንደዚህ ወድጄዋለሁ ግን ምን ላድርገው፣ ምን ልበለው፣ እንዴት ላድርገው ነው፣ እንዴት ልቅረበው ነው።
እንዴት ልቅረበው?
ስለዚህ የወደዱትን ወንድ ለመቅረብ ለማነጋገር የሚያስችሉ ዘዴዎች ናቸው እነዚህ ደግሞ ዛሬ የሚነገራቸው።
አሃ። ወሳኝ ነገር ነው። ስለዚህ ክሊኒኩን ለማቃለል ግን በጣም ብዙ እየሰራህ እንደሆነ ነው የሚታየኝ።
ማስታወሻና ስክሪፕት። አዎ፣ ችግሮችን አስቀድሞ ለመፍታት የተሰራ ነው።
አዎ። ቀጥሏል፣ ክትባቱ ቀጥሏል። እሺ። ስለዚህ አሁን ወደ መደበኛዎቹ እንሂዳ።
ይቻላል።
ቅድሙ text ጥያቄ ያልነው አለ ሳለን ወደ ምንድን ነው የምትነግረን?
አዎ አዎ። ይሄ Man Down የሚባል መጽሐፍ ወጥቷል ብያለሁ።
ወንድ የተዘረረበት መጽሐፍ።
አዎ፣ ወንድ የተዘረረበት መጽሐፍ እና ዳን አብራምስ የሚባል ሰውዬ ነው የጻፈው።
እሺ።
የኤቢሲ ኒውስም
ጋዜጠኛ ነው።
አይደለም የህግ ተንታኝም ነበረ እና ከፍተኛ ጥናት አድርጎ ነው ሴቶች በህይወት ወንዶች እንደሚበልጡ የሚያረጋግጡት የተለያዩ መረጃዎችን አሰባስቦ ነው ይሄ መጽሐፍ ያሳተመው።
አሃ። አሃ።
ከዚህ ውስጥ አምስት ነጥቦች ነው የምናየው በህይወት ሴቶች በምን በምን ወንዶች እንደሚበልጡ።
እስቲ
እንኳን ደስ ያላችሁ ሴቶች። በዚህ አጋጣሚ
እስቲ አይ መጀመሪያ እንስማዋ። እውነት ነው እውነት አይደለም የሚለውን ዝም ብለህ ስላጠናው ብቻ እኮ አይደለም፣ ሆን ተብሎ ሊሆን ይችላል።
እንግዲህ ይሄ የወንድ ትምክህት ደግሞ መጣ።
ከውስጥ።
ስትበለጥ በቃ መበለጥ።
እሺ።
እሺ፣ ስለዚህ ሴቶች እኛ ወንዶችን የሚበልጡባቸው በህይወት የሚበልጡባቸው አምስት ነጥቦች ናቸው የሚቀርቡት። Man Down የሚባል መጽሐፍ አለ። ዳን አብራምስ የሚባሉ ሰው በጥናት የጻፉት፣ እሱን ማንበብ ይቻላል ለዝርዝሩ። ግን ከዛ አምስቱ ናቸው ነው የምናቀርበው።
እሺ።
ሴቶች በምን በምንድን ነው እኛን የሚበልጡን? አንደኛው ከመኪና ጋር በተያያዘ ነው። ሴቶች ከወንዶች የበለጠ በጣም ጎበዝ እና ጥንቁቅ የመኪና አሽከርካሪዎች ናቸው።
ትክክል ነው።
አዎ በጣም ጥንቁቅ ናቸው። ወንጀልም አደጋ የሚበዛው በወንድ አሽከርካሪዎች ነው መኪና ላይ። ካርኒጌ ሜሎን ዩኒቨርሲቲ የሚባል አለ ጥናት አድርገዋል። እና ከዚህ ከመኪና ግጭት ከመኪና አደጋ ጋር ተያይዞ ወንዶች የመሞት እድላቸው 7% ነው። ወንድ አሽከርካሪዎች አዎ የመሞት እድል አላቸው።
77። እሺ።
በዛ ላይ ደግሞ በመኪና አደጋ ከሚፈጠሩ ወንጀሎች፣ አደጋዎች፣ ሞቶች 80%ቱ የሚያያዙት ከወንድ አሽከርካሪዎች ጋር ነው። እና ሰዎችም ሲሞቱ ንብረትም ሲወድም አብዛኛው ውድመትም ኪሳራውም የሰው ሞት የሚደርሰው ከወንድ አሽከርካሪዎች ጋር የተያያዘ ነው። እና ሴቶች ከወንዶች የበለጠ ጥንቁቅና ጎበዝ አሽከርካሪዎች ናቸው ነው አንዱ ነጥብ።
እሺ።
ሌላኛው ደግሞ ሴቶች በውርርድ ለምሳሌ ማንቸስተርና አርሰናል ሊጫወቱ ይችላሉ። ማን ያሸንፋል በሚል ከውርርድ ጋር በተያያዙ ብቻ የተለያዩ የቁማር game ኦች ወይም ጨዋታዎች ዝም ብለህ ስታስበው ወንዶች ይመስላል አይደል? ብዙ ጊዜ የሚወራረዱት እና ጥሩ ውጤት የሚያስመዘግቡት ግን ሴቶች ናቸው።
የሚወራረዱት።
እና በ40,000 እንደዚህ gamblers ወይም ደግሞ ከቁማር ጋር በተያያዘ የሚጫወቱ ሰዎች ጋር ጥናት ተደርጎ ሴቶች ናቸው smart ሆነው የተገኙት።
የሚበሉት።
አሁን ወንድ ሊወራረድ ይችላል፣ ግን ግምቱ የተሳሳተ ነው የሚሆነው የወንዱ ብዙ ጊዜ። ሴቶች ግን ሲወራረዱ ትክክለኛው ነገር እና የማሸነፍ እድላቸው በጣም ሰፊ ነው። ስለዚህ አስተዋይነታቸውን ይሄ አርቆ የማየት ማን ምን የሚለው ነገር ያሳያል ነው።
እሺ።
ይሄም
እሺ፣ ጥሩ ነው።
ሌላ ደግሞ የማስታወስ ደግሞ ሴቶች ከወንዶች የበለጠ ቃላትን፣ የሰዎች ፊትን እና ያለፉ event ኦች የተለያዩ ትዕይንቶችንም መቼ የተደረገ፣ ማን ነበረ፣ ምን አይነት ሰዎች ተገኝተዋል፣ እንደዚህ ነገሮች የማስታወስ ችሎታቸውም ከወንድ በጣም የላቀ ነው ተብሏል። እና ብዙ ዝርዝር ነገሮች ሰዎችን ተዋውቀው የሆነ event ላይ በሚቀጥለው ቀን ሲያገኙ በስም ሊጠሩ ይችላሉ።
አዎ፣ አይረሱም።
አይረሱም። ስም የማስታወስ፣ ፊት የማስታወስ፣ ያልከውንም ቃላትም ጭምር። ለምሳሌ አዲስ ስራ ቀይሬያለሁ ብትል በሆነ አጋጣሚ የሆነ ክለብ ውስጥ በሚቀጥለው ስታገኘህ ያ ያልከኝ አዲሱ ስራ እንዴት ሆነ ብላ ልጠይቅህ ትችላለች።
አዎ፣ አዲስ እኛ ግን
ወንድ ግን እንዴ ቀይረሃል እንዴ ያጋጥማል። አሁን ብዙ ጊዜ እንደዚህ ነገር ያጋጥመኛል። ሊሄድ ነው እኮ ምናምን ብሎ ሲደውልልኝ ወዴት ነው የምትሄደው እላለሁ፣ የነገረኝ ሰው ማለት ነው። በራሴም አረጋግጫለሁ ይሄ
ስለዚህ ትክክል ነው።
ትክክል ነው።
እሺ፣ ሌላስ?
ሌላኛ ደግሞ ገንዘብ አያያዝ፣
ይሄም ትክክል ነው።
ምንም እንኳን ገንዘብ ሴቶች ገንዘብ ማጥፋት ላይም ከኛ ቢበልጡም ማለት ነው።
አሁን የዚህ ጥናት ላይ የለም። የራስን አጨምር፣ ሰውየው ጋር ሂድ።
ሲያጠፉም ያወድማሉ።
እሺ፣
ግን ደግሞ የመቆጠብ እና ደግሞ መቆጠብ ብቻ ሳይሆን ገንዘቡ ማሳደግ ላይም ሴቶች ከወንዶች በጣም ይበልጣሉ። ኒውዮርክ ታይምስ እና ዎል ስትሪት ናቸው ይሄን ያረጋገጡት። እና ሴቶች የሆነ invest ሲያደርጉ ራሱ በደንብ አስበው invest ያደርጋሉ። አይቸኩሉም ለመወሰን። ይሄ ቢዝነስ ከመቼ ጊዜ በኋላ የኢንቨስትመንት ገንዘቡን ይመልሳል፣ ትርፉ ምን ያህል ይሆናል የሚለውን በደንብ አገናዝበው የመግባት አይደለም፣ አዎ የመግባት እውቀትና ያው ብልጠት አላቸው ከወንድ የተሻለ።
አዋጪ ነው አይደለም? በደንብ
ገንዘቡንም ሲመጣ እንዴት ምን ላይ ማዋል እንዳለባቸው፣ እንዴት መያዝ እንዳለባቸውም ከወንዶች የበለጠ ያውቃሉ ተብሏል።
አዎ፣
ስለዚህ ገንዘብህን መስጠት ነው በቃ።
በወሩ መጀመሪያ ላይ ማስረከብ።
እንደምታረጊው አርጊ፣ አዎ እንደምታረጊውን አርጊው ብለህ መስጠት ነው። የመጨረሻው
እሺ፣ ሌላስ?
ሚስጥር ማውጣጣት ላይ የማናዘዝ ማለት ነው። ከአንድ ሰው የሚፈልጉትን መረጃ ወይ ሚስጥር የማውጣት ችሎታቸው አይገናኝም ከወንድ ጋር።
ይችሉበታል።
እና
ግን የኛም ድክመት ያለበት ይመስለኛል። እኛም ዝም ብለን የምንዝረክ ነገር አለ።
ያው እኛም የምንዝረከረከው ነገር አለ፣ እንዘረግፋለን። ሴቶች ይሄ ደግሞ በዚህ ላይ በቃ ከወንድ በጣም የላቀ ችሎታ እንዳላቸው ደግሞ የሚያሳየው ያው የተለያዩ ሀገሮች የስለላ ድርጅቶችም ብዙ የሚቀጥሩት ሴቶችን ነው። ስለዚህ ይሄም ያሳያል። ያው ተፈጥሮም ያግዛቸዋል። ወንዶች በተለይ ደግሞ በተለያዩ ለምሳሌ ቆንጆ ሴት ከመጣች ወዲያው በቃ እሷን ለመቅረብ ስትል ብዙ መረጃ የመስጠት ነገር አለ፣ ትዘረግፈዋለህ።
ትዘረግፈዋለህ።
ስለዚህ ተፈጥሯቸው ራሱ ሴት መሆናቸውም ያግዛቸዋል። በዛ ላይ ደግሞ ትክክለኛ ጥያቄ በመጠየቅ አንድ ሰው ምን አይነት ጥያቄ ሲጠይቀው ምን አይነት መረጃ ሊያወጣ ይችላል የሚለውም እውቀትም አላቸው። ስለዚህ ሚስጥር የማግኘት፣ የማወቅ፣ መረጃ የማውጣጣት ከፍተኛ ችሎታ አላቸው ሴቶች ከወንድ የበለጠ።
እነዚህ ናቸው። በእነዚህ ብቻ ነው የሚበልጡን
አይደለ? መጽሐፍ እኮ ሙሉ እኮ ነው ጻፈው።
ያለው።
Man Down እኮ ወንድ እኮ ተዘርረዋል እኮ፣ የመጽሐፉ cover ላይ እኮ ወድቀናል እኮ።
እሺ
እና እነዚህ የተመረጡት ናቸው።
እሺ። ለማንኛውም ጥሩ ናቸው። ያው የሚያሳምኑ ናቸው። ምንም የምታስተባብለው ነገር የለም።
ምን ልታመጣ ነው?
ያው የምንበለጥበትን ቁጥር ነው የምንጨምረው። ሌላ ብንጨምር እኮ አፌን አዘጋኝ እኮ አሁን።
ምንጭ ነበር የምትለው፣ ምንጩን ነግሬሃለሁ። Man Down የሚባል መጽሐፍ ነው ብያለሁ።
እሺ፣ ስለዚህ ሰምተን እንመለስ ሙዚቃ።
አዎ
ከዛ በእኔ በኩል ያው ሁለት አሉ። የሽፍታዎቹ በጣም የፈራኸው የሽፍታዎቹ አለ እና የካሜራዎቹ ያልኩ ነገር።
እሺ። ሰዓቴን ገንዘቤን እኮ ትቼ መጣሁ ቤት።
አዎ ብተው ነው የሚሻለው። በአንተ በኩል ደግሞ
ከፍቅር ጋር በተገናኘ ደግሞ አሁንም ባለፈው ቅዳሜ ላይ ያው ሴቶች ነበሩ ብዙ ችግር የደረሰባቸው የታሞ የመጡት ወደ ክሊኒካችን የእነሱን ህመም ለመፍታት። ሴቶች የሚወዷቸውን ወንዶች ወይም የሚወዱትን ሰው፣ የሚፈልጉትን ሰው እንዴት ቀርበው ማነጋገር እንደሚችሉ ነጥቦች ናቸው።
ከሙዚቃ በኋላ ስንመለስ በቀጥታ እነዚህን ሽፍታዎች
አንተና ሽፍቶችህን ገለል በሉ።
ስለ ፍቅር ላውራበት ነው።